ሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁልኝ? ቤተሰብ ሰሞኑን ወደ ኢትዮጵያ ስለተጓዝኩኝ ቪዲዮ እየሰራሁ አይደለም። ዛሬ በጣም አንድ በጣም የሚያሳዝን ቪዲዮ አይቼ አገራችን ብዙዎች ወደ ኢትዮጵያ ሲገቡ እውነት ለመናገር በጣም ያሳዝናለን። ብዙ እህቶቻችን ቆመው ሂደው ዛሬ አስክሬናቸው ወደ ኢትዮጵያ እየተላከ ስታዩ እናንተ ደግሞ የእናንተ ቁሞ መንጣት በጣም ያስደስታልና በመጀመሪያ አልሐምዱሊላህ በሰላም ወደ ሀገሬ ገብቻለሁ። ግን የእኔ ቤተሰቦች በጉጉት እኔን እንደተቀበሉት ሁላ አንዳንድ እናቶች ደግሞ ልጆቻቸውን አስክሬን ሲቀበሉ ሳይ በጣም ልቤ በጣም ነው የተሰበረው፣ በጣም ነው ያዘነው። ሆኖም ግን አረብ ሀገር ላይ በየቀኑ የእህቶቻችን መሞት እንደቀጠለ ነው። ወላሂ በጣም ያሳዝናለን። በጣም ልብ ይነካል፣ በጣም ልብ ይሰብራልና እኔ ወደ ኢትዮጵያ ስመጣ ብዙ እህቶች መኪና ላይ አስክሬናቸው ሲሰቀል ሳይ እንዴት በጣም ከ more ዩቱብ ላይ ከማየው ቲክቶክ ላይ ከማየው የበለጠ ኢትዮጵያ መጥቼ መሬቱ ላይ እዛው እዛው ባስ መኪና ምናምን ከሚጫንበት ላይ አስክሬናቸውን ሳይ፣ እንደዚሁም ጉምሩክ ላይ አስክሬን አውጥተው ሲወጡ ሳይ እንደው በጣም የደነገጥኩት ሀቂቃ። አልሐምዱሊላህ ምንም ባዶ እጃችሁን ምንም ሳትይዙ ራሱ ጤናኛ ሆናችሁ እግራችሁን ይዛችሁ መንጣት በጣም ለእናንተ ሀብት ነው፣ ትልቅ ሀብት ነው፣ ትልቅ ኒዕማ ነው። እና ትላንትና ቆመው ይሳካልናል ወይ ህልማችንን ይሳካል ተስፋ አለን ብለው አረብ ሀገር ላይ ተጉዘው ዛሬ ደግሞ አስክሬናቸው ተጭኖ ሲመጣ እውነት ለመናገር ከሰባትና ከስምንት አስክሬኖች በላይ ነው ወደ ኢትዮጵያ ተልከው ያየሁት። እኔ በጣም ማለት ቲክቶክ ላይ አይቼ ቪዲዮ ስሰራ እስከ ዛሬ ድረስ እንደዛ አዝኛ እንትን ማለት አልደነግኩም። አገራችን ላይ ስትመጡ በጣም ብዙ ምስኪኖች አሉ፣ ብዙ ድሃዎች አሉ፣ ብዙ የተራቡ አሉ፣ ብዙ መንገድ ላይ በቃ ስቃያቸውን የሚበሉ፣ መንገዱን ስታዩት በቃ የምትደነግጡበት እውነት ይቺ ኢትዮጵያ ናት ወይ የምትሏት በቃ ቅስማቸው ስብር ነው የሚለውና እኔ በጣም ደንግጫለሁ። በጣም ነው ልቤ የተሰበረው ሀቂቃ። ሁላችንም አረብ ሀገር ላይ ስንወጣ እናገኛል ለውጠን ተለውጠን ቤተሰቦቻችን ለውጠን እንመለሳል እንጂ እንደዚህ ሙተን በሳጥን ታሽገን አስክሬን ሆነን እንመጣል ብሎ የሚያስብ የለም። ግን ብዙዎቻችን ደግሞ ከራሴ ጀምሮ አረብ ሀገር ላይ ስኖር ዛሬ ይሞላል፣ ዛሬ ይጎላል፣ ይሳካል አይሳካም፣ ሀብት ይመጣል አይመጣም፣ ለቤተሰቦቼ ይህን አደርጋለሁ አላረግም፣ በቃ ይህ ነው የኛ ጭንቀት። እና እኔ አልሐምዱሊላህ በሰላም ሀገሬ ስለገባው በጣም ደስ ብሎኛል። ማለት የእነሱን አስክሬን ሳይ ለእኔ ዓለም ተሟልታልኛለች፣ ተሳክቶልኛል። የእነሱ ቤተሰቦች በጣም በሀዘን ክሽፍ ብለው፣ አሁን ደግሞ ወቅቱ ክረምት ነው። በጣም አዲስ አበባ በጣም ጭቃ ነው። በጣም የሚያስጠላ የሚያስጠላ ምንም በላይ ልባችሁን የሚዘጋ ነገር ነውና በዚህ ክረምት በዚህ ጭቃ የልጅን አስክሬን ተቀብሎ ገጠር ጭኖ መሄድ በጣም ከሞቱት በታች ማለት ከሞቱት በላይ የሚጎዳው ያለ ሰው ነውና እኔ ቁሜ ስለመጣሁ አባቴ ቁሞ ቁሞ በህይወቱ መስመር ላይ ቁጭ ብሎ በደስታ ሲቀበለኝ፣ እነዛ እናቶች ደግሞ የልጆችን አዘን የልጆቻቸውን አስክሬን ተቀብለው ሲያለቅሱ ሳያቸው እውነት ለመናገር በጣም ነው የደነገጥኩት። በጣም ነው የሆነ በቃ ለማይሞላ ዱንያ ሞልቶ ለማይሳካ ዱንያ ብዙ እናስባልና አረብ ሀገር ላይ ሆናችሁ በጣም የምትጨነቁ እህቶቼ ወላሂ መሬት ላይ መታችሁ ካላያችሁት በስተቀር አታምኑም። እኔ በጣም በቃ እስከ ዛሬ ድረስ ብዙ እህቶች ሜዳ ላይ ወድቀው ሲያለቅሱ ቪዲዮ ሰርተናለን። ብዙ ሟች ሲሞት አስክሬን እያየን ፎቶ ለጥፈን ሰርተናል። ወላሂ በአካል ስታዩት እኔ ትደነግጣላችሁ። ማለቴ ወዴት ነው እየሄድን ያለ ነው? አሟሟታችን እንዴት ነው? የቤተሰቦቻችሁ ሀዘን ስታዩ በቃ አንቺ ወላሂ ሀብታም ነሽ፣ በቃ ሙሉ ሙሉ ነገር የሞላልሽ ነው የሚመስልሽ። ማለት ድሃም ሁኚ አግኝም እጭም አባት እናትሽ ቁመሽ ስትመጭላቸው ለአንድ ቀንም ይሁን ለአንድ ሳምንት እንኳን መጣ የላችሁ፣ እንኳን ደስ አላችሁ፣ እንኳን እንደሆናችሁ ሲሉ በጣም በቃ ትደሰታላችሁ። ግን አስክሬን እኮ ውይ የገሌን እናት ያየ እኮ እናቷ እኮ እንደዚህ ሆና አልቅሳ አባቷ እኮ እንደዚህ ሆኖ በቃ የሚያለቅሱ ሳይሆኑ መከራ የሚዋሯቸው ነው የሚበዛው። የሚያስተዛዝን ብለው ሆነው መጥተው ግን ስለዛች እናት ሀዘን መባባስ ነው መጥቶ የሚነግራችሁና እኔ አልሐምዱሊላህ በመጀመሪያ አልሐምዱሊላህ አላህ ሱብሃነሁ ወተዓላ በሰላም ተሰድቼ በሰላም ወደ ሀገሬ ስለመለሰኝ ትልቅ ምስጋና ይገባው ለአላህ፣ አልሐምዱሊላህ። ወላኪን ግን ብዙዎቻችን በጣም ዱንያ አልሞላልን ብላ አልሳካልን ብላ በጣም ተግተን ሳይሳካልን ህይወት ሳይሞላልን አገራችንንም ሳናይ በሰው ሀገር ላይ ሻንጣ ጭነን እንመጣል ብለን ሻንጣ ሆነን ተጭነን የምንመጣ በጣም ያሳዝናልና ቤተሰቦቼ ይህን ቪዲዮ ሁላችሁም like share አድርጉልኝ። እንደዚሁም ቤተሰብ ያላረጋችሁኝ ቤተሰብ አድርጉኝ። እንግዲህ ኢትዮጵያ ነኝ። ክረምትን እንዴት እንደሆነ ሀገራችን እናሳያችኋለሁ። የትም ቦታ ላይ በምሄድበት ቪዲዮዎች ቀርጬ እለቅላችኋለሁ። ብዙዎች ሀገራችን ኑሮ ውድ ነው፣ ሀገራችን ኑሮ በጣም ከባድ ነው፣ አይቻልም ምናምን የሚሉ ሰዎች አሉና እውነት እኔም አንድ ወር ተቀምጬ እመለሳለሁ ወይንስ ተረጋግቼ ሀገሬ ላይ እኖራለሁ? አይ ይህን እያደረ አብረን እናየዋለን። ግን ቤተሰብ አድርጉኝ። እኔ አረብ ሀገር መመለስ አልፈልግም። ካሁን በኋላ መስራት እፈልጋለሁ ሀገሬ ላይ፣ ህዝቤንም ወገኔንም ራሴንም ቤተሰቤንም መርዳት እፈልጋለሁ። ስለዚህ ይህን ቪዲዮ like share አድርጉልኝ፣ ቤተሰብ አድርጉልኝ። ድምፅ እንደምታዩት በጣም ተዘጋግቷለን። ኢትዮጵያ ስትመጡ አየሩ ሲቀበላችሁ የመጀመሪያ በጉንፋን ነው የሚያስተናግዳችሁ። 2-3 ቀን አድራችሁ ደግሞ የአገዳ ጭስ በቃ የአፈር ገንፎ ነው የምትመስሉት። እና ውሃው ይሁን እኔ እንጃ ምን ምን እንደሚያጠቁረን ራሱ አላውቅም። እና ያው መጥቼ ምንም አይነት ስራ አልሰራሁም፣ ቤቴ ውስጥ ነው የተቀመጥኩት። ግን በቃ ድምፄ ሁለ ነገሬ ዝግትግት ነው ያለው። ብቻ መዳም ቤት ብሆን ያው ታውቃላችሁ፣ አሟችሁ አተኙም፣ ደክሟችሁ አታርፉም። ዛሬ ግን አልሐምዱሊላህ ቤተሰቦች ጋር አገሬ በሰላም ገብቻለሁ። እንደምታዩት ከደሴ እስከ ተወሰነ ቪዲዮዎችን አሳይቻችኋለሁ። ሪፖርት አየር ላይ በነበርኩበት ያለውን አሳይቻችኋለሁ። ዛሬ ደግሞ ቤተሰቦቼ ጋር ቤቴ ደጃፌ ቁጭ ብዬ ይህን የመሰለ ቪዲዮ ሰርቻለሁ እና አልሐምዱሊላህ በጣም ደስ በሚል ሁኔታ ሀገሬ ገብቻለሁ። ለምታስቡ ለምትጨነቁ፣ አይሳካም፣ መች ነው የሚሳካው፣ ህይወት እንዴት ነው ምናምን ለምትሉ እውነት እዱንያ አትሞላም፣ ሞልታ አትሞላም። ካልተውነው ተስፋ ቆርጠን በቃ ኸላስ ካላልን በስተቀር አትሞላም። እና ከረጅም አመት ናፍቆት ከረጅም አመት ቆይታ በኋላ ቤተሰቤ ጋር ተቀላቅያለሁ። አልሐምዱሊላህ። በስተመጨረሻ ልላችሁ የምፈልገው ማሮቼ፣ ውዶቼ፣ ፍቅሮቼ ይህን ቪዲዮ ሁላችሁም like share አድርጉልኝ፣ ቤተሰብ አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ ሁላችሁም like ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወረህመቱላህ ወበረካቱ።